ሰላም የአዲስ ዘይቤ ተከታታዮች፣ ዛሬ በዘይቤ ፕላስ ዝግጅታችን የምናስቃኛችሁ ወደ ድሬዳዋ ከተማ አቅንተን በሀገሪቱ የመጀመሪያዎቹ ከነበሩ ማተሚያ ተቋማት አንዱ የሆነውን የቅዱስ አልዓዛር ማተሚያ ቤት ነው። በ1908 ዓ.ም. የተመሰረተው ይህ ማተሚያ ቤት በድሬዳዋ ከተማ ከዚራ ከካቶሊክ ቤተክርስቲያን አጠገብ የሚገኝ ሲሆን ንብረትነቱም የካቶሊክ ቤተክርስቲያኗ እንደሆነ ይነገራል። ቅዱስ አልዓዛር ማተሚያ ቤት በአሁኑ ሰዓት በፌዴራል የቅርስ ጥናትና ጥበቃ ባለስልጣን እንዲሁም በድሬዳዋ ከተማ ባህልና ቱሪዝም ጽሕፈት ቤት ተመዝግቦ በቅርስነት የተመዘገበ ነው። ማተሚያ ቤቱ በመጀመሪያ በሐረር ከተማ ተመስርቶ የነበረ ሲሆን ነገር ግን ከዛ በኋላ የምድር ባቡር መመስረትን እንዲሁም ደግሞ ሌሎች ኢንዱስትሪዎች በአካባቢው መስፋፋታቸውን ተከትሎ ወደ ድሬዳዋ ከተማ እንዲዘዋወር በአንድ የካቶሊክ አባት ሀሳብ ቀርቦ ነበረ። ሀሳቡን ያመነጩት አባት ቄስ አላዛር የሚባሉ ሲሆኑ በእሳቸውና በሌሎች የላዛሪስት ሚሽነሪዎች አማካኝነት ማተሚያ ቤቱ ይጠቀማቸው የነበሩት ትላልቅ ማሽኖችንም ወደ ድሬዳዋ በማጓጓዝ በድሬዳዋ ከተማ እንደ አዲስ ማተሚያ ቤቱ እንዲከፈት ማድረግ ተችሏል። ስያሜውንም ከሐረር ወደ ድሬዳዋ ማሽነሪዎቹ እንዲጓጓዙ ሀሳቡን ባመጡት የሃይማኖት አባት ቄስ አላዛር አማካኝነት ቅዱስ አልዓዛር ማተሚያ ቤት ለመባል በቅቷል። በምስራቅ ሐረርጌ አካባቢ ለዓመታት ብቸኛው የህትመት ተቋም ሆኖ የዘለቀው ቅዱስ አልዓዛር ማተሚያ ቤት ህትመት በጀመረበት ሰዓት የሃይማኖታዊ ይዘት ያላቸውን ህትመቶች ብቻ የሚያቀርብ ነበር። ከዛ በመቀጠልም በሀገሪቱ የመጀመሪያ የሆኑትን የፈረንሳይኛ አማርኛ መዝገበ ቃላት እንዲሁም የፈረንሳይኛ ኦሮምኛ መዝገበ ቃላትን ለማሳተም በቅቷል። ከዚህ በተጨማሪም ከዚህ ቀደም በጣሊያን ሮም ከተማ ይታተም የነበረውን በአማርኛ ቋንቋ ለመጀመሪያ ጊዜ የተጻፈውን ጦቢያ የተሰኘ ልብ ወለድ መጽሐፍም ቅዱስ አልዓዛር ማተሚያ ቤት ነው በሀገር ውስጥ ለመጀመሪያ ጊዜ እንዲታተም ማድረግ የቻለው። የደርግ መንግስት ወደ ስልጣን ከመጣ በኋላም የማተሚያ ቤቱ አብዛኞቹ የህትመት ስራዎች መንፈሳዊ ወዳልሆኑ ስራዎችም አዘንብሎ ነበረ። በዚህ ወቅትም በተለይም የገበሬ ማህበራትን፣ የምድር ባቡርን፣ የአሊያንስ ኢትዮ ፍራንሲስን፣ የተለያዩ የህትመትና የማስታወቂያ ውጤቶችንም የቅዱስ አልዓዛር ማተሚያ ቤት ነበር የሚያሳልጠው። የቅዱስ አልዓዛር ማተሚያ ቤት በተቋቋመበት ሰዓት የገቡት የተለያዩ ማሽነሪዎች በአሁኑ ሰዓት በእድሜ ብዛት ያው አገልግሎት እየሰጡ ባይሆንም የተወሰኑት ግን የተወሰነ እደሳ ቢደረግላቸው ወደ ስራ መመለስ የሚችሉ መሆናቸውን ባለሙያዎቹ ይናገራሉ። ማተሚያ ቤቱ በ1983 ዓ.ም. ባልታወቀ ምክንያት ከስራ ውጪ ቢሆንም አሁንም ድረስ ግን በፌዴራል ደረጃም ሆነ በከተማ አስተዳደሩ ደረጃ በቅርስነት የተመዘገበ ነው። የዛሬው የዘይቤ ፕላስ ዝግጅት የእስካሁኑን ይመስል ነበር። እነዚህና ሌሎች ጥልቀት ያላቸውን ጽሑፎች በአዲስ ዘይቤ ድረገጽ ላይ ማግኘት ትችላላችሁ።